ሰላም ሰላም ተመልካቾቼ፣ እንደምን አላችሁልኝ? እኔ ያለሁላችሁ ያው ዛሬ ደግሞ እስቲ ከመዝናኛ ቦታዎች ወጣ ብለን ደግሞ ታሪካዊ ነገሮችን ደግሞ እስቲ ዛሬ የተገኘነው በማንቸስተሩ ካቴድራል ነው። ያው እንግዲህ ይህ ካቴድራል ብዙ ታሪካዊ ሂደቶችን ሁነቶችን አስተናግዷል። በማንቸስተር ታሪክ ውስጥ ይህ ካቴድራል ሁነኛ የሆነ እንደ landmark ተደርጎ የሚቆጠር ትልቅ ቦታ ያለው ቤተክርስቲያን ነው። እዚህ ቦታ እንግዲህ ታሪኩ ከ13ኛው ክፍለ ዘመን ጀምሮ ወደኋላ ይጀምራል። እስቲ እንግዲህ ውስጡ ምን ይመስላል፣ እንዴት ነው የሚለውን አብረን አብራችሁን ግቡ። ተመልካቾቼ፣ እንግዲህ ቀደም ብዬ ለመግለጽ እንደሞከርኩትኝ የዚች ቤተክርስቲያን ታሪክ ከ13ኛው century ጀምሮ ይጀምራል። እንግዲህ እንዳልኳችሁ ይህ በጣም ትልቅ landmark የሆነ ቤተክርስቲያን ለመጀመሪያ ጊዜ Collegiate Church ተብሎ የተሰየመው በ1421 ነው። እንግዲህ ከዛ ጀምሮ ይህ ቤተክርስቲያን ብዙ ሂደቶችን በማሳለፍ አሁን ያለበትን ካቴድራል የሚለውን status በ1847 አግኝቷል። እንግዲህ በምስሉ ላይ እንደምታዩት ታሪካዊ ሂደቱ ለውጡ ከጊዜው ወይም ደግሞ ከዓመተ ምሕረቱ ጋር አብሮ እየተቀየረ ታዩታላችሁ። ይህ ምን ያህል በማንቸስተር ታሪክ ውስጥ ትልቅ landmark እንደነበረ የሚያሳያችሁ ነው። በዙሪያው ያሉ ነገሮች እንዳለ ይቀያየራሉ። ቤተክርስቲያኑ ግን ከድሮ ቀደምት ጀምሮ ታሪካዊ ይዘቱን እንደያዘ እስካሁን እንግዲህ ቆይቷል። ይህ ቤተክርስቲያን እንግዲህ በህንፃው Gothic የሚባለውን የህንፃ style የተጠቀመ ሲሆን Gothic የሚባለው የህንፃ style ደግሞ ቀጥ ያሉ ግድግዳዎች እንዲሁም ደግሞ ረዣዥም መስኮቶች መገለጫቸው ናቸው።
Amazing grace, how sweet the sound that saved a wretch like me.
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see. Was blind, but now
በቤተ ክርስቲያኗ ውስጥ እንግዲህ አሁን ያያችሁትን አይነት የተለያዩ አይነት በድንጋይ ላይ የተቀረጹ ጽሁፎች፣ የመቃብር ድንጋይ የመሰሉ የተለያዩ ጽሁፎች ይገኛሉ። በግድግዳ ላይ፣ በመሬት ወለል ላይ፣ የተለያዩ ቦታዎች ላይ ይገኛሉ። ይህም በዓለም ጦርነት፣ ሁለተኛው ዓለም ጦርነት ጊዜ ከፍተኛ የሆነ የቦምብ አደጋ ደርሶበት ነበር እና በዛ ጊዜ የተለያዩ አስተዋጽኦ ያደረጉ ሰዎችን እንዲሁም በጦርነቱ ላይ በጀግንነት ሕይወታቸውን የሰዉ የተለያዩ ትልልቅ ሰዎችን ለማሰብ የተደረጉ እንደሆኑ ጠይቄ ለመረዳት ችያለሁኝ። እንግዲህ ከሱ በተረፈ ደግሞ የተለያዩ አይነት ቅርጻ ቅርጾች ይገኛሉ። እነዚህም ደግሞ በተለያየ መልኩ ቤተክርስቲያኗን የረዱ፣ ድሆችን የረዱ ሰዎችን ለማሰብ የተደረጉ እንደሆኑ ተያይዞ ተነግሮኛል። ይህም ውስጥ እንግዲህ አንዱ ሀምፍሬ ቺታም የሚባለው ባለጸጋ ነው። ይህም ሰው በ17ኛው ክፍለ ዘመን የድሃ ልጆችን ለመርዳት ትምህርት ቤት እንዲከፈት ገንዘብ የሰጠ ሰው ነው። እናም ይህ ሰው ከ1853 ይህንን statue እንዲቆምለት ተደርጓል። ይህ ሰው እንግዲህ በሰዓቱ የሰጠው ገንዘብ የተሰራው ትምህርት ቤት በአሁን ሰዓት ላይ ይህ ትምህርት ቤት Chetham School of Music በመባል በዓለም ላይ የሚታወቅ የ music school ነው። ምስለ ቅርጽ እንግዲህ በ1853 የተሰራ ቢሆንም በ1940 በተደረገው የዓለም ጦርነት በጀርመኖች ማንቸስተርን ቦምብ ባደረጉበት ሰዓት ላይ ይህ statue መጠነኛ ጉዳት አስተናግዶ እንደነበረ ከቤተክርስቲያኒቷ ታሪክ ማህደሮች ለመረዳት ችያለሁኝ። ይህ ቤተክርስቲያን እንግዲህ በብዙ መልኩ የተለያዩ ታሪካዊ ሂደቶችን ያሳለፈ፣ ብዙ ታሪኮችን የሚያስተናገደ ቢሆንም ሁሉንም ጠቅሶ መጨረስ ስለማይቻል ግን አንድ ነገር ላለማለፍ ወደድኩኝ። ይህ ቤተክርስቲያን ውስጥ ለመጀመሪያ ጊዜ በዓለም ላይ የባሪያ ንግድ ይቆም ዘንድ ስብሰባ የተካሄደበት ቦታ ነው። ይህም ሂደት የተከናወነው በ1787 ሲሆን ለመጀመሪያ ጊዜ የባሪያ ንግድን በመቃወም ስብሰባዎችን ያስተናገደ ቦታ ነው።
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see.
But of this city and of Europe, I would say. If you were here in the 1400s and you were part of the College of Priests who were here, you would be saying prayers all day for hours and hours. But people thought about the priests of the time and their comfort. So, when is a seat not a seat? When it's a misericord. What's a misericord? Misericord is from the Latin for pity. It's a pity seat so that the priest could prop their derrieres against the seat and look as though they were standing praying, when in fact they were able to rest. But one of the glories of the misericords is the carvings underneath. So if you come into the cathedral, you can miss anything, but don't miss this. Some great engravings, many of them satirical, cartoonish, poking fun at medicine men of the day. But one of my personal favourites is this depiction here under this misericord, which shows, and it's still exquisite in its detail, two gentlemen playing backgammon. And we think this is one of the earliest representations in Western art of this being played. Absolutely wonderful. But there's loads more. Come and have a look under our seats is our invitation to you.
ተመልካቾች፣ እንግዲህ አሁን ያለሁት choir ኦች አገልግሎት የሚሰጡበት ቦታ ላይ ነው ያለሁት። በዚህ ቦታም እንግዲህ choir ኦች አገልግሎት በሚሰጡበት ሰዓት ላይ ረጅም ሰዓት ስለሚቆዩ የሚደገፉበት ወይም ደግሞ የሚቀመጡበት ቦታ መቀመጫዋ ለየት ያለች ናት። ይህችን መቀመጫ misery seat በመባል ትታወቃለች፣ ወይም ደግሞ pity seat ይሏታል። በተለምዶ እቺ መቀመጫ የምትታጠፍ አነስተኛ መቀመጫ ስትሆን ግን እዚህ ከማንቸስተር ካቴድራል ውስጥ ያለው ራሷ በራሱ የቻለች ቅርጽ ውስጧ ያላት የተለያየ ቅርጻ ቅርጽ ያላት መቀመጫ ናት። ይህም መቀመጫ እንግዲህ በረዥም አገልግሎት ሰዓት ላይ የተለያዩ ድካሞች በሚያስተናግዱበት ጊዜ አገልጋዮቹ ደገፍ ብለው ላይ ድካማቸውን የሚያስታግሱበት ናት። ይችም ቃል misery seat የሚለውን ቃል ወይም ደግሞ misery seat ተብላ ተሰይማለች። Misery የሚለው ከላቲን የመጣ ቃል ሲሆን misery ማለት mercy ወይም ደግሞ ምህረት እንደማለት ነው። እንግዲህ ከቃሉ መረዳት እንደሚቻለው misery seat የሚለው ከድካማቸው ምህረትን አገኙ ወይም ደግሞ ድካማቸውን ማስታገሻ ምህረት ማግኛ የሚለውን ሀሳቤ በመስጠት misery seat እንዳሏት እንግዲህ ከተለያዩ ማጣቀሻዎች ለማግኘት ሞክሬያለሁኝ። ከፊት የምታዩት ደግሞ Stoller organ የሚባለው ነው። ይህ Stoller organ እንግዲህ በቤተክርስቲያኗ በ2017 ወይም ደግሞ 2017 ላይ እንደተገጠመ ከቤተክርስቲያኒቷ ታሪኩ ማህደር ውስጥ አግኝቻለሁኝ። ይህም ኦርጋን እንግዲህ ያው ውስጡ 4800 የተለያዩ አይነት ቱቦዎች ወይም ደግሞ pipe ኦች አሉት እና ይህም ከ6 ኢንች እስከ 32 feet የሚያክል ርዝመት እንዳላቸው፣ የተለያየ አይነት ርዝመት እንዳላቸው እንግዲህ ቤተክርስቲያን ማህደር ውስጥ ያለ ታሪክ ያስረዳል። Normally ኦርጋኖች በካቴድራሎች መሀል ላይ center ተብሎ የሚታሰበው ቦታ ላይ ይገጠማሉ። ይህም ኦርጋን እንግዲህ አንጻራዊ የቤተክርስቲያኗ መሀል ላይ እንዳለ ማየት ይቻላል።
Amazing grace, how sweet.
እንደሚታወቀው ካቴድራል የሚለው ስያሜ በአንድ ቤተክርስቲያን ውስጥ የሚገኘው የፓትሪያርኩ ወይም ደግሞ bishop በእንግሊዝኛው መቀመጫ የሚገኝበት ቦታ በመሆኑ ነው።
What you're looking at is a cathedra, and how to win friends and influence people. The way you know you're in a cathedral is there will always be a cathedra, which is the bishop's seat. You might be thinking, why are there two kangaroos here hugging on a bishop's seat? Ah, well, we have the answer for that, but maybe you have to pop in and see us to find out, and find out what our connections are with the other side of the world that put these two kangaroos on the bishop's chair.
እነዚህ ሁለቱ ካንጋሮዎች እንግዲህ ጄምስ ሙርሃውስ የሚባሉ ጳጳስ ከ1886 እስከ 1903 ድረስ የነበሩ ነበሩ። እኚህም ጳጳስ እንግዲህ ከዚህ በፊት በሜልቦርን አውስትራሊያ ጳጳስ የነበሩ ከመሆኑ አንጻር አውስትራሊያ ደግሞ በካንጋሮ ትታወቃለች። ይህንን ለማሰብ መቀመጫው ላይ የካንጋሮ ምስሎች እንደተቀረጹ ከቤተክርስቲያኗ ታሪክ ማህደር ለመረዳት ችያለሁኝ።
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found.
You're looking at the Angel Stone. It's actually dates to over 800 years old and was found during a Victorian excavation of the south porch.
Was blind, but
Now, there's lots of clues as to why it is of that age, and we've had experts come in and tell us why we know it's that old. But how did it get here? Was there a church on this site? We know we go back at least to the 1300s, but do we go back further? Maybe you have to come in and find out.
Was blind, but now I see. 'Twas grace that taught my heart to fear, and grace my fears relieved.
How sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see. Was blind, but now I see.
ተመልካቾች እንግዲህ በመጨረሻም የቤተክርስቲያኗ የተለያዩ ታሪኮች በተለያየ ቋንቋ በዓለም ላይ ያሉ የተለያዩ ቋንቋዎች አማርኛን አላገኘውም፣ ቻይንኛ፣ ጣሊያንኛ፣ Portuguese የተለያዩ ቋንቋዎች ታሪኮቿ ተጽፈው በተለያዩ በራሪ ወረቀቶች ተዘጋጅተው ተቀምጠዋል። እንግዲህ በእንግሊዝኛም ደግሞ ቅድም እንዳያችሁት የተለያዩ ካርታዎቹን map ኡን፣ የ floor map ኡን፣ የቤተክርስቲያኒቱን floor map እንዲሁም ደግሞ ምን ምን ታሪካዊ ይዘቶች እንዳሉ፣ ምን እንደሚጎበኝ፣ ታሪካዊ ይዘቱ ምንድን ነው የሚለውን በ map ላይ አድርገው በጣም በጥሩ ሁኔታ ለጎብኚዎች ምቹ እንዲሆን አድርገው አስቀምጠዋል። ይሄ በጣም የወደድኩት ነገር ነው። በጣም ያደነኩትና ያከበርኩላቸው ነገር ነው። እንግዲህ እስካሁን የነበረን ቆይታ በዚህ ይቋጫል። እስካሁን በነበረን አብራችሁን ስለቆያችሁ በጣም እናመሰግናለን። ክብረት ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ እስካሁን በነበረን ቆይታት ብዙ ነገር አውቃችኋል፣ ተምራችኋል፣ ተዝናንታችኋል ብዬ አስባለሁኝ፣ ተስፋ አድርጋለሁኝ። እንግዲህ እንደዚህ ብታደርግ፣ እንደዚህ ብትቀይር የምትሉኝ ነገር ካለ ሀሳባችሁን ለመቀበል በጣም ዝግጁ ነኝ። በተረፈ ይሄን ቦታ ብታይ፣ ይሄን ቦታ ብትሄድ፣ እንደዚህ ብታረግ ብትሉኝ ነገሮች እንዳለ በ comment ም ይሁን በተለያዩ መገናኛ ብዙሃን ወይም ደግሞ social media ዎች ልታገኙ ይችላላችሁ። እንግዲህ ሀሳቦቻችሁን በ message መልኩ forward አድርጉልኝ። ስለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ። ክብረት ይስጥልኝ። ቻው።